ወጣህ ሲሉኝ የት ነው ያልኳቸው። የት ነው የሚሄደው ነው የኔ ጥያቄ። እሺ አሁን ልደት ወጣው የት፣ ከዛ የት ነው የሚሄደው? መሄጃ ቦታ ስለሌለ ነው የማልወጣው። የመጀመሪያው። ሁለተኛ የሚወጣበት ቤት አይደለም፣ የሚወጣበት ቤት አይደለም። ይሄ የሆነ ሰዓት ላይ ተመችቶ ኦርቶዶክስ አሁን ደግሞ በቃ አልተመቸኝም ምናምን የምትለው አይደለም። እና እንዳልክ ዛሬም ነገም ማተቡን አለው። አንዳንዶች ደግሞ አንገቴን ማየት ጀምረዋል መንገድ ላይ ሰሞኑን። ምንም የተበጠሰ ክር የለም። እንግዲህ ወደ አስራ ምናምን አመቱ ነው ማተብ እና አልወጣውም ከኦርቶዶክስ ቤት አልወጣምም። ማረጋግጥላቸው ይህን ጴንጤዎቹን ቤት ገብቼ ሳወራ እነግራችኋለሁ በግልጽ አልወጣም። ማልወጣበት ምክንያት ወጥቼ ውጪው አይመችም። ሲቀጥል የት ነው የምሄደው ነው። ሰው እንዴት ከአባቱ ቤት ይሄዳል? ከተመቸው ቤት የት ይሄዳል? ካደግኩበት ቤት የት ነው የሚሄደው? ምንስ ፍለጋ ነው? ምን ጠፍቶ? ኢየሱስ እኛ ጋር ጠፍቶ ነው የሚሄደው? እኔ የማወራውን ኢየሱስ የት የተማርኩት ነው? ከየት ያገኘሁት ነው? ከዚሁ ቤተክርስቲያን ውስጥ የተማርኩት አይደል? የእኛ ቤተክርስቲያን ውስጥ ያገኘሁት አይደል? ከመምህራን የሰማሁት አይደል? ከመጽሐፍት ከቅዱሳት መጽሐፍት ያገኘሁት አይደል? ያው ቴዎሎጂውም እንዳለ ሆኖ እና ከቤተ ክርስቲያን ወጥተሃል ወይ ለሚለው ነገር አልወጣውም፣ ልወጣም አልችልም፣ አልወጣም። ሀብተ ጊዮርጊስ የትም አይሄድም ለማለት ነው።
ይስጥልን ወንድማችን ለሰጠን መልስ እናመሰግናለን። እንግዲህ የመጀመሪያው ጥያቄ ዋነኛው መሰረታዊ ጥያቄ ይሄ ስለሆነ ስለዚህ አሁን ይሄንን በዚህ አይነት መልስ
ጓደኛው እኮ ነኝ፣ የጆ ወንድሙ እኮ ነኝ እኔ። እንዴት አላውቅም? እግዚአብሔር አጎት ነኝ እኔ እኮ፣ እኔ አጎት ነኝ guys፣ እኔ አጎት ነኝ። ሳሉት እንግዲህ ወልዶ እግዚአብሔር እንደዚህ ይዘው ግን በማን የወጣ ይመስላችኋል guys? ልጁ በማን የሚወጣ ይመስላችኋል? ማንን የሚመስል ይመስላችኋል? ልጁ ማንም ይመስል ይመስላችኋል? ልጁ እ ኧረ አንተ ዝም ብለህ ካታወራ guys፣ ማንም ይመስል ይመስላችኋል? እኔ እቱቱዬን ይመስላል። እሺ guys ተናገሩ። አስቱ የናዮ ልጅ ናዮን ይመስላል ወይስ ጆን ዳንኤል ይመስላል? ልጃቸው ናዮን ነው ወይስ ጆን ዳንኤል ነው የሚመስለው? Like የአንዳንድ እርግዝና አይነቶች ማለቴ ሆዳችሁ በጣም ስሙ፣ ሆዳቸው በጣም እንደዚህ በጣም ትልቅ የሚሆንበት አለ። እንደዛ ሲሆን መንታ ሲወለድ ነው አይደለ? መንታ ሲወለድ ነው እንደዛ በጣም ትልቅ የሚሆነው ሆድ በጣም ትልቅ የሚሆነው መንታ ሲወለድ ነው አይደለ? እና I think ሆዷ ገና ገና አሁን 5 ወር ነው። ገና 5 ወር አይባልም፣ 4 ወር ነው። ከ4 ወር በኋላ ሳሉት ጆይ። አዎ እውነት ነው የእኔ እናት፣ እውነት ነው፣ እውነት ነው። አንቺን ካለ ልቤ አንቺን ካለ ልጄን ካለ ልቤ ልጄን ካለ ከጆኗ እንዴ ቀልጃለሽ እንዴ? እንደዚህ ጆዬ ጡጦ እንዳይሳክተው ነው ላይ የሚገባው። እንደ ፍራይዶ ነው የሚገባው። ልጆችን ከኋላ ደርድሮ እዚህ ጋር አስቀምጣቸው ነው የሚገባው። Guys ወጥተው ከነሱ ብንሰማ ይሻላል። አይ peace። ለማንኛውም ይመቻችሁ guys። ያም ሆነ ይሄ ያው ቆየም መስማታቸው አይቀርም እና ጆዬ በጣም proud ነው። በዛ በጣም ደስተኛ ነው። በጣም ምንም አልደበረውም። በጣም ደስ ብሎታል። ዋና ያንን እወቁ። ይመቻችሁ guys፣ ይመቻችሁ፣ ይመቻችሁ፣ ይመቻችሁ።
ከሰኞ እስከ ሰኞ፣ ከዓመት እስከ ዓመት፣ ከዘመን እስከ ዘመን እኛ ቤት የሚወራው ጴንጤ ቤት ያለ መድኃኒት ኢየሱስ።
በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
አታምታታም ስልህ
ተደብቀ አታምታታም ስልህ
ሌላ አለ ስልህ
በዚህ ቢያበቃ ጥሩ ነበር። እያንዳንዳችሁ ወደ ቤታችሁ ትሄዱ ነበረ። ሌላ አለ ስልህ አታምታታም ስልህ brother አታመልጥም።
ማነ ድፋባቸው።
በማነሽ አቦዘነች።
አታምታታም ስልህ ሌላም አለ ስልህ
ሂድና ደጀ ሰላም ጠላህን ጠጣ። ሁለተኛ የውርደታችሁ ዘመን እንደዚህ ነው የመጣው። ሁለተኛ
No, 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 no። እዚህ ጋር ቋንጣ ሆኖ የደረቀ እንትን አለ። ቋንጣ ሆኖ የተቀመጠ ጥቅስ አለ።
ቋንጣ አንጠልጥለህ ያስቀረኸው የ debate ጥሪ አድርጌልህ እሺ ብለህ እንደ ወንዶቹ
ርዕስ አለ። 10 ዓመት የቆየ ርዕስ። ወይ ቋንጣውን እኔ እበላታለሁ ወይ አንተ ትበላታለህ። የምትገባው
ማጭበርበር ነው።
በላው እኮ እኔም። እየሰማሽ ነው እህቴ? አቦዘነች አታምታችም። ያንኑ ቋንጣ የሆነ አርዕስት አነሳው። የታቦቱን ጉዳይ ዘመንበረ ቲክቶክ ማለት ወጨጌ ዘመንበረ ቲክቶክ።
ቋንጣ ሆነ። መጀመሪያ አድዋ ላይ ስትዋጉ የዘለለው ፈረስ
ና አህዮችን እነዚህ ግመሎችና ከብቶቹን የሚያ በግ ፍየል ምናምን እኔ
ስንት ሜትር ነው የዘለለው? እሱን ትወያያለህ። 10 ዓመት የጠበቅኩት ርዕስ ነው። ልብ ያለው ሰው ገብቶ ይወያያል።
የሚል ሰው ካለ፣ ወገቡን በዚህ በእውነት መቀነት የታጠቀ ሰው ካለ መጥቶ ይሞግተኝ።
እልልልልልልልልል ይላል ዝም ብሎ። ልብ ያለው ሰው የዘለለው ስንት ሜትር ነው? ልብ ያለው ሰው እሱን ይወያይ። አንድ ደፍሮ የሚመጣ ሰው።
ኑ ማንንም አልፈራም፣ አክብሬ አወራለሁ። ደቂቃ ይሰጠናል፣ እናወራለን።
ኤርሚዬ እንዴት ነህ? የኔ ጠንበለል።
እንዴት ነህ ሞክሼ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
ልዘጋ ስል ነው የመጣሁት።
ናቅ ያልከኝ እኮ እንዴ፣ በሰላም?
አዎ፣ እኔ ልዘጋ ስል ነው የመጣሁት። በቃ አታምታታም ስልህ አትችልም።
አሁን አንተ ያለህበት ቤተክርስቲያን በልሳን ስታወሩ እንዴት ነው የማያምኑ ሰዎች ኦ ጌታ አለ እዚህ የሚሉት ወይም ደግሞ የሚያምኑት አማኝ የሚሆኑት ምልክት የሚሆነው?
እኮ እየነገርኩ እኮ ነው። ልሳን ስትናገሩ አሁን አዲስ አማኝ ባለበት ቦታ ላይ አትናገሩ ነው። ምክንያቱም ስለማይገባው ስለማይቀበለው ማለት ነው።
ስለዚህ ለምንድነው ታዲያ ለምንድነው ታዲያ ለማያምኑ ምልክት ነው ያለው?
50 አለቃ 100 አለቃ ልትሆኝ ነው። 100 አለቃ፣ 100 አለቃ ደግሞ ተመቶ አለቃ ሸምበል ሁኚ። እሺ፣ 100 አለቃ ልትሆኝልኝ ነው። እሰይ እሰይ። 100
Hello።
ጨረስክ? Hello ወይ ያለው የኔ ጠንበለል፣ ለምንድን ነው ለማያምኑ ምልክት ነው ያለው ልሳንን?
አይ ለቀልድ ጥሩ አይደለም አባቴ።
ዚፕ ዚፕ አልኩ። ዚፕ ነው የምናስገባው። ተጠየቀው እምነት ነው፣ በእምነት ሞግት። ሰማችሁ አላደል? እነድፋባቸው እንዴ!
ምናልባት አስተማሪ ልትሆን ትችላለህ ወይም ምዕመን ልትሆን ትችላለህ።
ወይ አልቀለድኩም። ኧረ እኔ አስተማሪ አይደለሁም፣ ቦዘኔ ነኝ ኤልዬ። አስተማሪ አይደለሁም። ቀልድም እየቀለድኩ አይደለም። ከከበደ ከበደኝ ጠይቄ ልምጣ በል እንጂ እንደዚህ ለማምለጥ እንደዚህ
በማንሽ አቦዘነች።
አታምታታም ስልህ ሌላም አለ ስልህ።
ያሰማው ቋንቋ እንዴት ነው አንተ ማታምን ሰው እንድታምን የሚያደርግህ ነው ጥያቄ። ምልክት የሚሆነው እና የእግዚአብሔር ቃል ነው የሚለው እንዴት ነው?
እኮ ነው ምልክት የሚሆነው። ይሄ እኮ የእግዚአብሔር አሰራር ነው። ምልክት የሚሆነው እንዴት ነው ብለህ እኔን ሳይሆን ሐዋርያትን ነው መጠየቅ ያለብህ እኮ። እንዴት ነው ሊሆን የሚችል ይሄ ምልክት?
አልተማርክም። ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ።
የሚለው ማለት
ሐዋርያት ደግሞ እንደዚህ ጠጡ ጢጣ እያሉ ልሳንን አላወሩም። እንደዛ እንዳልጠይቃቸው አንተ እኮ ነህ አዲስ ቋንቋ ብለህ ልሳን ብለህ ያመጣኸው እንጂ ሐዋርያት እንደዚህ ብለው ጠይቃቸው ነበር።
እሺ ሐዋርያት በምን ነበር የተናገሩት?
ምልክት የሚሆነው እንዴት እንደሆነ ልንገርህ። ቆይ ቆይ ልንገርህ፣ ከታች ያለው መማር ስላለበት አንተ ቻይና ሀገር ብትሄድ ቋንቋ የማያወሩበት ወይም ደግሞ የአንተ ቋንቋ የማይነገርበት ሀገር ብትሄድና ቻይናዎቹ አማርኛ ልሳን ተሰጥቷቸው ከሆነ በአማርኛ ያ ሰውዬ ሲያወራ ከሰማኸው ከጓደኛ ኦሮምኛ ብቻ የሚችል ከሆነ ቻይነኛው at the same time በኦሮምኛም ካወራው ይሄ ሰውዬ ይገረማል፣ ምልክት ይሆናል።
እሺ
ገብቷል። ላላወቀ ሰው ምልክት ይሆናል። ጠጠጠጠ ካለው ግን ደንግጦ ነው የሚሮጠው እብድ መጣ ብሎ። ገብቷል። ይሄ ላላወቀ ምልክት አይሆንም።
Wow!
ቆይ ያዝማ ሄደ ሄደ ወደ አባቱ ሄደ ሲባል
እገባለሁ።
እሺ okay, thank you. Anyways አንድ ነገር እንደ ሀሳብ የምነግርህ ግን እግዚአብሔርን የምልህ አንደኛ fact ነው ይሄ፣ ልዩነቱን ሊታወቅ ይፈልጋል። ግን ከምን motive መልስልኝ እኔ ስጠይቅህ አንተ መስበክ ያለብህ ያለበትን የቆምክበትን እውነት ነው እንጂ እከሌ ይቀየመኛል፣ እከሌ ውስጥ እንትን እፈጥራለሁ፣ እከሌ ውስጥ እንዲሆናለሁ የሚለው ሀሳብ ጌታ ኢየሱስ የሰጠን ነገር ነው መስበክ ያለብህ አንተ፣ ወይም ደግሞ Bible ላይ የምታምንበት ቆፍጠን ብለህ አሁን ጥምቀት አያድንም።
No, no, no. No, no, no,
በእርግጠኝነት እኔ አሁን church ውስጥ እናንተ church ውስጥ የሚሰበከው የእምነት መግለጫችሁ ግን በጣም በግልጽ ነው ያስቀምጠዋል። የእምነት መግለጫችሁ ላይ መጽሐፉ ላይ በጣም በግልጽ ጥምቀት የሕፃን ልጅ ጥምቀት አያስፈልግም፣ ጥምቀት እንዲህ ነው ብለው የሚሉ ሰዎች እንደዚህ ብሎ በጣም ደጋግሞ አስረግጦ ነው የሚናገረው ስለ ጥምቀት። አንተ ግን ትንሽ ጥምቀት ላይ ለዘዝ የማለት ነገር አለና ያ ነገር አምነህበት ከሆነ ችግር የለውም።
አይደለም ኤርሚዬ፣ እንደዛ አይደለም። ከዚህ ጋር ተያይዘው ሁለት ነገሮችን እኔ እጠነቀቃለሁ። አንደኛው ከዚህ ጋር ተያይዘው ብዙ ማንሳት ያለብኝ ነጥብ አለ። አሁን ገና ከቢሮ እየወጣሁ ነው። ሁለተኛ ደግሞ እንዳልኩ ጫፍ ነገር ብናገር አላስፈላጊ እንትኖች በቲክቶክ ላይ እንዲነሱ አልፈልግም። ከተናገርኩኝ ሙሉ version ኑን ሰዎች ሙሉ version ኑን እንዲያውቁ ፈልጋለሁ።
አታምታታም ስልህ ሌላም አለ ስልህ
ጫፍ ይዘው እንዲሄዱ አልፈልግም።
አይ እኔ የኔ ጥያቄ የነበረው እኮ ቀላል ነበረ እኮ። አንተም እኮ ግልጽ አድርገህ እንድትነግረኝ እኮ የኔ ጥያቄ የነበረው አሁን መልሰህልኝ እንድትሄድ እሱም እንዲዘጋጅበት አንድ ሰው ካልተጠመቀ ይድናል ወይስ አይድንም የሚል ነው።
ግድ የለም፣ ያመነ ሰው መጠመቅ አለበት። ይሄንን ያዝና ነገ ደግሞ እንዳልከው break down አድርገን እናወራለን።
No, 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 no። እዚህ ጋር ቋንጣ ሆኖ የደረቀ እንትን አለ። ቋንጣ ሆኖ የተቀመጠ ጥቅስ አለ፣ ርዕስ አለ። 10 ዓመት የቆየ ርዕስ። ወይ ቋንጣውን እኔ እበላታለሁ ወይ አንተ ትበላታለህ።